ለሀገረ መንግስት ግንባታና ለሕዝብ አንድነት የሚያግዙ ነባር እሴቶችን ማጠናከርና በአግባቡ መጠቀም እንደሚገባ የአማራ ክልል ምክር ቤት ምክትል አፈ ጉባኤ አማረ ሰጤ ተናገሩ። በጎንደር ከተማ አስተዳደር በሰሜን ጎንደር፣ ደቡብ ጎንደርና ማዕከላዊ ጎንደር ዞኖች የሚገኙ አፈ ጉባኤዎች በሀገራዊ ጉዳዮች ዙሪያ በጎንደር ከተማ ተወያይተዋል። አገኙ አበባው።
ሀገራዊ ማንነት፣ ሀገራዊ እሴት፣ ብሔራዊ መግባባትና የሰላም ግንባታ በሚል ከፌዴራል በወረደ ሰነድ ዙሪያ የምዕራብ፣ የደቡብ፣ የሰሜንና የማዕከላዊ ጎንደር ዞኖችና የጎንደር ከተማ አስተዳደር የምክር ቤት አፈ ጉባኤዎችና ምክትል አፈ ጉባኤዎች በጎንደር ከተማ ውይይት አድርገዋል። የአማራ ክልል ምክር ቤት ምክትል አፈ ጉባኤ አቶ አማረ ሰጤ ለሀገረ መንግስት ግንባታና ለሕዝቦች አብሮነት የሚያግዙ ጉዳዮችን ማጠናከርና ነባር እሴቶችን ማዳበር እንደሚገባ አንስተዋል።
በመንግስት ደረጃ፣ በማህበረሰብ ደረጃ፣ በሀገር ደረጃ፣ በግለሰብ ደረጃ መያዝ ያለባቸው እሴቶች ምንድን ናቸው? በእነዚህ ላይ በምን በምን ጉዳይ ሀገራዊ መግባባት መፍጠር አለብን? የሰላም ግንባታ እሴቶች ምን መሆን አለበት? የክልሉ የሰላም ሁኔታ ምን ይመስላል? የሚሉትና ወንድማማችነት፣ የህብረ ብሔራዊነት፣ አርበኝነት፣ ብሔራዊነትን የመገንባት እነዚህን ደግሞ የማምጣት በተግባር ብዙ ጉለት አለ። ግን እነዚህን በደንብ እንዲጠናከሩ፣ ሀገራዊ እሴቶች እንዲጠናከሩ፣ እነዚህን ደግሞ የህብረተሰቡ እሴቶች እንዲሆኑ።
ምክትል አፈ ጉባኤው ምክር ቤቶች ለሰላም ግንባታ ህብረተሰቡን የማወያየት፣ በህዝቡ የሚነሱ ጥያቄዎችን ለመመለስ መስራት እንደሚገባ ጠቅሰዋል።
ሰላም ከሌለ ልማት የለም፣ እድገት የለም፣ ብዙ ነገር ነው የሚያጨልመው፣ እያንዳንዱን የሚጎዳ ስለሆነ ስለ ሰላም ግንባታ አንዱ ይህ ሰነድ በደንብ ያነሳል። የክልል ምክር ቤት አባላት የየብሔረሰብ ነው የዞን የወረዳውም እስከ ቀበሌ ድረስ ያሉ በሰላም ግንባታ አጠንክረው ህብረተሰቡን በማስተማር፣ በማስረዳት፣ በማስገንዘብ፣ በማወያየት፣ ጥቅሙና ጉዳቱን በማሳየት ህዝቡ እንዲሳተፍ በማድረግ፣ የህዝብ ጥያቄ ነው በትክክል ጎልተው እንዲፈቱ የማድረግ። እንግዲህ እዚህ ላይ የሚነሱ የአማራ ህዝብ ጥያቄ ደግሞ የሚፈቱ በሰላም ጉዳይ ነው እና ይሄ ጉዳይ ሊፈታ የሚችለው በውይይት፣ በምክክር፣ ቀጥሎ ደግሞ ድርድር ካስፈለገ በድርድር ነው ሊፈታ የሚችለው።
የውይይት ሰነዱን ያቀረቡት በአማራ ክልል ምክር ቤት የህግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ደሴ ጥላሁን ሀገራት የገጠማቸውን ፈተናዎች ያለፉበትን መንገድ ጠቅሰው ኢትዮጵያውያንም ለጋራ አጀንዳዎች በጋራ መቆምን ይጠይቃል ብለዋል።
መሰረታዊ በሚባሉ ሀገራዊ እሴቶች፣ የጋራ በሚያደርጉ ሀገራዊ ማንነቶች፣ በብሔራዊ ጥቅሞቻችን ላይ እና በትልልቅ እና መሰረታዊ በሚባሉ ሀገራዊ አጀንዳዎች ላይ የጋራ consensus እየፈጠርን ከመጣን፣ እሴቶች በሚገባ ተቀርጸው ህብረተሰቡ አምኖባቸው የህግ ቅርጽ ይዘው፣ እኛም ከሌሎች ሀገራችን የተለየ ልንሆን ስለማንችል ከዚህ አንጻር ጉዳት የሚቀንስ፣ ግጭት የሚቀንስ አካሄድን መከተል አለብን።
የውይይቱ ተሳታፊዎችን በአገር አቀፍ ደረጃ የቀረበው ሰነድ የኢትዮጵያን የቀደሙና አሁናዊ ሁነቶችን ያሳየ መሆኑን ጠቅሰው አንድነትና እኩልነትን ማረጋገጥ ለአገር የሚበጀው መንገድ መሆኑን ተናግረዋል።
የምንወያዩበት ሰነድ የምንነጋገረው አንድ እንሆን ነው። አንድ ስንሆን ሰላም ይኖራል። አንድ ስንሆን ደግሞ ልማት ይኖራል። አንድ ካልሆነ ሰላም አይኖርም፣ ልማትም አይኖርም።
አገረ መንግስት መገንባት ካለብን ሁሉም ብሔር ብሔረሰቦች እኩልነታቸው መረጋገጥ አለበት። ተጠቃሚነታቸው መረጋገጥ አለበት። እኩል ተጠቃሚ፣ አንዱ ተጠቃሚ አንዱ የሚገለልበት አገር ሁልጊዜም እንደዚያ ነው። ሁሉም ኢትዮጵያዊ እኩል መሆን አለበት። ሁሉም ማህበረሰብ ነጻነቱ ሊረጋገጥለት ይገባል። ወንድማማችነት መንገስ አለበት።
ምክር ቤቶች ሀገራዊ ሰነዱን እስከ ቀበሌ ድረስ ህዝብን እንደሚያወያዩም በመድረኩ ተጠቅሷል።